أعوذ بالله من الشيطان الرجيم.
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
الرحمن.
الرحمن.
علم القرآن.
علم القرآن.
خلق الإنسان.
خلق الإنسان.
علمه البيان.
علمه البيان.
ላም ላይም እንደዛው ራ ላይ ቅድም ያዛርገን ነበር አይደል? ሌኑ ዑመር ምንላቸውን علمه ለምሳሌ علمه ብል ትክክል ነበር። علمه البيان ብል ስህተቱ ምንድን ነው? ላም ላይ ቀልቀል አደረኩኝ አይደለ? ስለዚህ ስትቀዙ ምላሳችሁን ቦታ ላይ የምላስ መውጫ ቦታ አለች አይደል? እዛ ላይ ያዝ ታደርጋላችሁ። ከቦታው የምታነሱት መቼ ነው? ቀጣዩን ፊደል ልታነሱ ስትል ማለት علمه ከላም ቀጥሎ ምንድን ነው ያለው ፊደል ባ ነው አይደል? አልበ አል ላም እዛው ነው ያለው። ከዛ በኋላ የሚቀጥለው በ ነው አይደል? በ ስትሉ ነው በቃ ምላስ የሚነሳው ማለት ነው። علمه በ علمه علمه በ አያችሁ ይነሳል አይደል?
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته።
وعليكم السلام
ورحمة الله وبركاته።
አፉ በሉን አለቃውን ስለረበሽን ሁላችሁም ቁርአንን ትዘጉትና ወደ ኡስታዛችን እንሄዳለን። طيب ኡስታዝ እንግዲህ መጀመሪያ ስምህንና የትውልድ ቦታህን ለተመልካቾቻችን ትነግርልናለህ።
ቢስሚላህ ስሜ ፈትሑ አወል እባላለሁኝ። የተወለድኩትም ቡታጅራ ደቡብ ክልል ጉራጌ ዞን ቡታጅራ።
ከዚህ በፊት የነበርክበት የቀራህበት መድረሳ ማለት አህዋሉ እንዴት ነበር? የት ነው የቀራህበት መርከዝ ብትነግረን።
አው የቀራሁት መጀመሪያ ጅምር ያው ቡታጅራ እዛው ነው አሊፍ ምናምን የቀራሁት። ያው በቀራም ግን ብዙም ስለ ቁርአን ማውቀው ነገር አልነበረም። ያው ቀራ እንደሚባለው ዝም ብሎ አለ አሊፍ ምናምን ቀርቼ ነበረ። ዋና ቂራአት ግን የቀራሁት ያው ቁርአንንም የሐፈዝኩት ወልቂጤ ከተማ ነው። ኡበይ ኢብኑ ከዓብ ማለት ነው።
ረመዳን ላይ ያሰገድክባቸው መስጂዶች ያኒ ተራዊህ ስታሰግድ እንዲሁም ተሀጁድ የነበራቸው ድባብ ምን ይመስላል? ማለት የሰው ረመዳን እንዴት እንደሚመለከተው ብትነግረን።
ማሻአላ በረመዳን ላይ በጣም ደስ ይላል። ረመዳን ወር ውስጥ ሳይሆን በቃ ረመዳን ሊደርስ አካባቢ ራሱ በቃ ነሻጣው ሁሉ ነገር ደስ ይላል። ሁሉም ሰው ህፃኑ ልጅ ራሱ ብትጠጋ በቃ ረመዳን ደረሰ ምናምን ነው የሚልህ። ወሩ ደግሞ ሲደርስ በጣም ደስ የሚል ነው። ሲገባ ደግሞ ሁሉ ነገር ይደሰታል ማለት ነው። በጣም ህዝቡ ሁሉ ይደሰታል። መስጂዶችም በጣም የሚሞቁበት ጊዜ በዛን ጊዜ ነው ማለት ነው። እና እኔም አብዛኛው ጊዜ ያው እዛው ወልቂጤ እዛው መርከዝ እየቀራን አብዛኛው እዛው ነበር ማሰገድ ወልቂጤ መስጂዶች ውስጥ ማለት ነው። ግን ከ2 ዓመት በኋላ ወደዚህ አዲስ አበባ ላይ እዚህ ተቋም መስጂድ ነበርኩ።
እዚሁ ነበር የተሀጁድ ሰላት ያሰግዱ እንደነበር ነግረውናል። ማለት ያን ሰላት ጨምሮ ከዚህ በፊት ወልቂጤ ስታሰግድባቸው የነበሩ መስጂዶች አሉ። እንዲሁም እዚህ ረመዳን ከመምጣቱ በፊት ቁርአን ከመቅራት ጋርና ከማሰገድ ጋር ተያይዞ ዝግጅቶች አሉ። በተለይ ሙራጃ ሙራጃ ሁሌም የሚደረግ ነገር ነው። ነገር ግን ከኢማምነት ጋር ተያይዞ ስህተቶችን ከመጠበቅ እንዲሁም ካንተ የሚጠበቅብህን ነገር ለማሟላት ሙራጃ ታደርጋለህ። ከዚህ በፊት ሙራጃ ታደርግ የነበረው እንዴት ነው? እንዲሁም አሁን ያለው ለሚመጣው ረመዳን የምትዘጋጅበት የሙራጃ ሁኔታ እንዴት ነው?
ያው ሙራጃ እኛ ከሐፈዝን በኋላ ግድ ይላል። ማንኛውም ቁርአን የሐፈዘ ሰው ያልሐፈዘም ቢሆን ማለት ነው ከቁርአን ጋር መለያየት የለበትም። ምክንያቱም የህይወታችን መንገድ እስከሆነ ድረስ ቁርአንን ሁሌ በየመንገዳችን ላይ የምናገኘው ቁርአንን ነው። ስለዚህ ቁርአናችን መንገዳችን እስካደረገው ድረስ የተወሰነ ሰዓትም ቢሆን መቅራት አለብን። እኛ ደግሞ በቃ በተለይ ደግሞ እንደዚህ ቁርአንን የሐፈዙ ደግሞ ሰዎች ግዴታ ያ ነገር እንዳይሄድባቸው ነብዩ ሰለላሁ ዐለይሂ ወሰለም ያው አሸዱ ተፈልቶ ሚነል ኢብል ነው ያሉት። ለዛም ተብሎ ቁርአንን መያዝ አለባቸው፣ ሙራጃ ማድረግ አለባቸው ማለት ነው። ስለዚህ ከራሳቸው ጋር ያለ ነገር ስለሆነ ግዴታ ወደ ሌላ ነገር እንዳይሄድ እንዳይጠፋ የሚደረግ ነው። ግን በዚህ ወደ ረመዳን ወር ደግሞ ስንጠጋ ያው ሙስሊሙንማ የሚያሰግድ ነው አብዛኛው ካፈዘ በኋላ። ስለዚህ እዛ ቦታ ላይ ተዘጋጅቶ መግባትም ስላለበት ያው በበለጠ ደግሞ ሌላ ጊዜ ከምናደርገው ሙራጃ አደርጋለሁኝ ማለት ነው። ከዛ በፊትም ያው ሙራጃ የሚለቀቅ ነገር አይደለም፣ መለቀቅም የለበትም።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. واعتصموا بحبل الله جميعا ولا تفرقوا. واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها. كذلك يبين الله لكم آياته لعلكم تهتدون. ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون. صدق الله العظيم.
ካለፉት ጊዜያቶች በበለጠ መልኩ ረመዳን ወር ላይ የሚገኘው የመቅራት የመስገድ አጅር ከሌላ ጊዜ ከፍ ያለ ነው። አላህ ሱብሓነሁ ወተዓላ የሚወደው ወር ስለሆነ ማለት ነው። ረመዳን ወር ላይ ለምን ያህል ጊዜ ታኸትማለህ ቁርአን? አሁን በዚህኛው በሚመጣው ረመዳን ለምን ያህል ጊዜ ልታኸትም አስባለህ?
ወደ ፈጅር አካባቢ ብትጀምር ወደ ማምሻ አካባቢ ትጨርሳለህ ሁሉንም ማለት ነው። ፈጠን ፈጠን እያልክ ማለት ነው። ግን እንደዛ የሚፈቀድ አይመስለኝም።
አርግበህም ቢሆን ረጋ አርገህ ቢሆን ማለት ያኸተምክበት ጊዜ የምታስታውሰው አለ? ለምን ያህል ጊዜ አክትመሃል?
በረመዳን ውስጥ እስከ 10 ጊዜ አኸትማለሁ ኢንሻአላህ።
ከቤተሰብ ተለይቶ ረመዳንን ማሳለፍ እስኪ እንዴት ታየዋለህ?
መጀመሪያ አካባቢ ይከብድ ነበር። አሁን ከቤተሰብ እንደወጣው አካባቢ ያው እኔ ብዙም ስለ ዲኑ ምንም ማውቀው ነገር አልነበረም ብያለሁ። ስለዚህ ከቤተሰብ ተለይቶ ደግሞ እዛ ለዚያውም ያው ሀገር ለውጦ በጣም ይከብድ ነበረ። ግን በቃ እንትን ዲኑ በቃ ደስ ይልሃል በጣም ዲኑ ላይ ስገባ በጣም ቁርአን ከቁርአን ልጆች ጋር ነው የምትውለው፣ ከመጥፎ ሰው ጋር አትውልም። ጓደኛ በቃ አንተ መርከዝ ገባህ ማለት በእንትን በለው ቁርአንን ጓደኛ አደረግከው በለው። የምትይዘው ጓደኛ ቁርአን የሚቀራ ነው፣ መጥፎ ነገር አይነግርህም። የትኛውን ቦታ ስትሄድ በቃ መጥፎ ቦታ አትሄድም። ብትወጣ ሄደህ ወጥተህ መስጂድ ነው የምትገባው። በጣም ደስ የሚል በቃ ጊዜ እኔ ራሱ በጣም ደስ የሚለኝ ማለት እስከዛሬ ድረስ በቃ እኔ ህይወት ነበረኝ የምለው በቃ መርከዝ ውስጥ የነበርኩበትን ጊዜ ማለት ነው። መርከዝ ከገባሁበት ጊዜ አንስቶ ያለውን ነው እንጂ ከዛ በፊት በቃ ምንም እኔ አልኖርኩም ማለት እችላለሁ።
ስለዚህ
ወደዚህ ምድር የመጣሁት ያው መርከዝ ከገባሁ በኋላ ነው።
ያው አገናኝተህ ማለት ከቤተሰብ ጋር ማሳለፍህ አለማሳለፍህ አሁን ካለህበት ሁኔታ አንጻር ብዙም የሚከፋ አይደለም፣ በኢባዳ ስለምታሳልፈው።
ያ ትልቁ ነገር ያው ቤተሰብ ኢባዳ ላይ ከሆንክ ቤተሰብን እዘይራለሁ፣ እየሄድኩኝ እዘይራለሁኝ። ግን ያው ዋና ዓላማችን አኼራ ላይ ስለሆነ በቃ ኢባዳ ላይ ሆነን እኛ ከወላጆቻችን ጋር በደስታ አኼራ ላይ ብንገናኝ የተሻለው ነገር ብዬ ነው ማስበው እኔ እንደኔ ማለት ነው።
يا رمضان يا شهر الهدى، يا شهر الندى، يا شهر البركات، يا.
أعوذ بالله من الشيطان الرجيم. يسألك الناس عن الساعة قل إنما علمها عند الله وما يدريك لعل الساعة تكون قريبا. إن الله لعن الكافرين وأعد لهم سعيرا خالدين فيها أبدا لا يجدون وليا ولا نصيرا. يوم تقلب وجوههم في النار يقولون يا ليتنا أطعنا الله وأطعنا الرسولا وقالوا ربنا إنا أطعنا سادتنا وكبراءنا فأضلونا السبيلا. ربنا آتهم ضعفين من العذاب والعنهم لعنا كبيرا. يا أيها الذين آمنوا لا تكونوا كالذين آذوا موسى فبرأه الله مما قالوا وكان عند الله وجيها.
ውድና የተከበራችሁ የዚህ ፕሮግራም ታዳሚዎቻችን ፕሮግራማችን አላለቀም። በቀጣይ ክፍል ከኡስታዝ ፈትሕ አወል ጋር እንዲሁም ከደረሶች ጋር የነበረን ቆይታ በቀጣይ ክፍል ይዘንላችሁ እንቀርባለን። እስከዚያው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።